በዛሬ ቪዲዮ ቤተሰብ አራት ወሳኝ ነገሮች እናያለን። አንደኛ ስለ Klaytn airdrop ላይ የሰራችሁ ሰዎች አዳዲስ ነገሮች አሉ። Listing date ኡ መቼ እንደሆነ ሁሉም ነገር information ተለቋል። ሁለተኛ ደግሞ Duckchain ጋር ተያይዞ ነው ማለት ነው። Duckchain ም መቼ list እንደሚሆን ሁሉም ነገር ለ community ምን ያህል እንዳዘጋጁ ሁላ data ዎች ወጥቷል ማለት ነው። ስለሱም እናያለን። ሶስተኛ ደግሞ Lost Dogs ጋር ተያይዞ ነው ማለት ነው። ስለሱም አዳዲስ ነገሮች ምን ያህል token supply እንዳደረጉ፣ ለ community ደግሞ ምን ያህል እንደሆነ announce አድርጓል። እሱን እናያለን ማለት ነው። አራተኛና የመጨረሻ ደግሞ Seeds airdrop ጋር ተያይዞ ነው ማለት ነው። Seeds airdrop እንግዲህ አዳዲስ information ለቋል። ስለ እነዚህ አጠር ባለ information ወይ ደግሞ አጠር ባለ ቪዲዮ በዚህ ቪዲዮ የምናይ ይሆናል። እንግዲህ ቤተሰብ ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በጣም አሪፍ አሪፍ የሆኑ ቪዲዮዎች ስለሚሰራላችሁ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ like፣ share አድርጉ ይላችኋለሁ። ቪዲዮ ሲጀምሩ like አድርጉልኝ። እናንተ like፣ share፣ comment እንዲሁ ደግሞ subscribe ስታደርጉ ለእኔ ትልቅ ሞራል ስለሚሆንልኝ ማለት ነው። እንግዲህ ቤተሰብ ወደ መጀመሪያ ሀሳባችን ስንመለስ አንድ Klaytn airdrop ላይ የሰራችሁ ሰዎች እዚህ ጋር አዳዲስ ነገሮች ተለቋል ማለት ነው። ይሄ airdrop እንግዲህ list የሚሆነው January 16 list ይደረጋል ማለት ነው። January 16 list ይደረጋል ማለት ነው። List የሚደረግበት ኤክስቼንጆች ደግሞ ወደ አምስት የሚሆኑ exchange ኦች ready ሆነዋል ማለት ነው። አንደኛ KuCoin፣ ሁለተኛ Bitget፣ ሶስተኛ Gate.io፣ አራተኛ MEXC እና አምስተኛ BitMart የሚባሉ exchange ኦች ready ሆኗል ማለት ነው። So ወደ እነዚህ exchange ኦች እንግዲህ withdraw ማድረግ ትችላላችሁ። ወደ እነዚህ exchange ኦች pre deposit ወይ ደግሞ withdraw ማድረግ የሚቻለው ከ January 14 11 UTC በፊት ነው ማለት ነው። ከዚህ ቀደም ብላችሁ withdraw ማድረግ አለባችሁ ማለት ነው። ወደ እነዚህ exchange ማለት ነው። ያ ማለት እንግዲህ ዛሬ January 8 ነው። So እስከ January 14 11 UTC ማለት እንግዲህ 8 ሰዓት ማለት ነው። ከቀኑ እስከ 8 ሰዓት ድረስ ወደ እነዚህ ኤክስቼንጆች ለእናንተ ከነዚህ ኤክስቼንጆች የምትመርጡትን አንዱ መርጣችሁ ወደ እሱ withdraw ማድረግ ትችላላችሁ ማለት ነው። Pre deposit ኡ ወይ ደግሞ withdraw ማድረጉ ከ January 14 በኋላ አይቻልም ማለት ነው። So እስከዛ ድረስ ቀደም ብላችሁ ወደዚህ withdraw እንድታደርጉ ይላችኋለሁ ማለት ነው። እዚህ ጋር Klaytn airdrop ላይ እንግዲህ ብዙ ሰዎች አልሰራችሁም ብዬ አስባለሁ። የሰራችሁ ሰዎች እንግዲህ ይህ information እንዳያልፋችሁ ያለው ነገር ready አድርጉ ይላችኋለሁ። ሌላ ነገር ደግሞ ሁለተኛ ላይ Duckchain ጋር ተያይዞ ነው ማለት ነው። ቤተሰብ Duckchain airdrop ጋር ተያይዞ አዳዲስ information ኦች ተለቋል ማለት ነው። እንግዲህ ዛሬ እዚህ ጋር እንደምታዩት ማለት ነው totally supply ያደረጉት ወደ 10 ቢሊዮን token ነው ማለት ነው። በጣም ብዙ token ነው፣ አሪፍ ነው። ወደ 10 ቢሊዮን token ነው። ከዛ ውስጥ ደግሞ 77% ኡን ለ community እና ecosystem ብሏል ማለት ነው። ለ77% ኡ ለ community እና ለ ecosystem ብሏል ማለት ነው። So ይሄ airdrop እንግዲህ በጣም አሪፍ ነው። እንዲሁ ደግሞ ምንድነው list የሚደረግበት ቀን? እሱም January 16 10 UTC ላይ ነው ማለት ነው። January 16 10 UTC፣ 10 UTC ማለት እንግዲህ ከቀኑ 7 ሰዓት ላይ list ይደረጋል ማለት ነው። በ OKX ም list ይደረጋል ማለት ነው። እዚህ ጋር በትዊተር ገጻቸው ላይ OKX ትዊተር ገጽ ላይ announce አድርጓል ማለት ነው። እዚህ ጋር እንደምታዩት OKX ይላል will list DUCK or Duckchain DUCK per USDT፣ DUCK የሚባለው token ማለት ነው። DUCK የሚባለው token per USDT spot ላይ መሸጥ ወይ ደግሞ trade የምናደርገው January 16 10 AM ወይ ደግሞ UTC ነው ማለት ነው። ይሄ እንግዲህ ከቀኑ 7 ሰዓት ላይ መሸጥ እንችላለን ማለት ነው። So አሁን እንግዲህ Klaytn እንዲሁ ደግሞ Duckchain ም January 16 list ይደረጋሉ ማለት ነው። So ሁለቱም በአንድ ቀን list ይደረጋሉ ማለት ነው። እንግዲህ ቤተሰብ Lost Dogs ላይ የሰራችሁ ሰዎች ያለው ነገር check አድርጉ ይላችኋለሁ። ሌላ ሶስተኛ ላይ ደግሞ Lost Dogs ጋር ተያይዞ ነው ማለት ነው። Lost Dogs ላይ የሰራችሁ ሰዎች አዳዲስ information ኦች እዚህ ጋር እንደምታዩት ተለቋል ማለት ነው። እነዚህ information ኦች ምንድን ነው ካላችሁ እንግዲህ January 14 list እንደሚሆን ነው ማለት ነው። So total supply ያደረጉ ደግሞ ወደ 18 ቢሊዮን token ነው እና እነዚህ ደግሞ በጣም አሪፍ ነገር ነው። ለ community ያቀረቡት ወደ 83% የሚሆነው ለ community አቅርቧል። ከ83 እንግዲህ 70% ኡ ለ players ኦች ወይ ደግሞ ለተጫዋቾች 70% ነው። 10% NFT hold ላደረጉ፣ 3% ደግሞ ለ player እና ለ NFT ነው። Totally 83 ይሆናል ማለት ነው። 2.5 ለ liquidity፣ 2.5 ደግሞ listing እና marketing ይላል። Totally አምስት ነው። አምስት እና 83 88 ይሆናል። 12 ደግሞ ለ team ነው ማለት ነው እነሱ ያደረጉት። So እዚህ Lost Dogs ላይ እንግዲህ ተያይዞ ያለው information ኖች ይሄን ይመስላል ማለት ነው። So January 14 list ይደረጋል ማለት ነው። ያለው ነገር check አድርጉ። Lost Dogs ላይ የሰራችሁ ሰዎች እዚህ ጋር እንደምታዩት የቴሌግራም ቻናላቸው ራሱ 2.9 subscriber ወይ ደግሞ follower ብቻ ያለ ነው እና ብዙ ሰዎች አልሰራችሁትም። እዚህ ላይ የሰራችሁ ሰዎች ካላችሁ ይህን ነገር check አድርጉ ይላችኋለሁ ማለት ነው። እንግዲህ አራተኛና የመጨረሻ ደግሞ Seeds airdrop ጋር ተያይዞ ነው ማለት ነው። Seeds airdrop ጋር ተያይዞ እዚህ ጋር እነሱ ምን ያህል token እንዳዘጋጁ ሁላ ተናግሯል ማለት ነው። ከዚህ በፊት ደግሞ እስከ January 15 ብቻ ነው mining time ኡ የሚቆየው። ከ January 15 በኋላ tax ነው እንጂ mining ኡ ይቆማል ሙሉ በሙሉ ማለት ነው። So እስከዛ ድረስ ያለው ነገር በደንብ mine እንድታደርጉ ይላችኋለሁ። እዚህ ጋር እንደምታዩት እንግዲህ ወደ 1 ቢሊዮን token supply አድርጓል ማለት ነው። በጣም አሪፍ ነው፣ ብዙ አይባልም። So ሌላ በዚህ ዙሪያ ምንም ብዙ የወጡ መረጃዎች የለም። ያው January 15 ደግሞ ሙሉ ነገሩ mining ኡ እንደሚቆምና tax ብቻ እንደሚቀር ከዚህ በፊት እነሱም announce አድርጓል ማለት ነው። So እኔም ተከታትዬ ያለው information ኖች በዚህ ቴሌግራም ቻናሌ update አደርጋችኋለሁ ማለት ነው። በዚህ ቴሌግራም ቻናሌ፣ so ቴሌግራም ቻናሌን join አድርጉላችኋል። ደሱ ክያ የሚለውን ቴሌግራም ቻናል ወይ ደግሞ በዚህ username ደሱ ምሬሳ የሚለውን በዚህ search አድርጉትና join አድርጉ። ያሉ መረጃዎች እንግዲህ በዚህ update አደርጋችኋለሁ ማለት ነው። አሁን ቅድም አይታችሁ ከሆነ update አድርጋችኋለሁ እዚህ ጋር ማለት ነው። አዳዲስ ነገሮች እዚህ ላይ update ስለሚያደርጋችሁ ይህን ቴሌግራም channel join አድርጉላችኋለሁ። እንዲሁ ደግሞ YouTube channel ን subscribe አድርጉ። አሪፍ አሪፍ የሆኑ ቪዲዮዎች ስላሉ specially የ website እና የሞባይል application mine የሚደረጉ አሪፍ አሪፍ የሆኑ airdrop ኦች power አላቸው። በዛ ዙሪያ ቪዲዮ ስለሚሰራላችሁ ማለት ነው። ጥያቄ ሀሳብ የሚሆንባችሁ ነገሮች ካለ ደግሞ comment ላይ ጻፉልኝ። Thank you so much። መልካም ጊዜ።